ሰላም ሰላም፣ ጤና ይስጥልኝ እህቶቼ ወንድሞቼ፣ በውጭም በሀገርም ያላችሁ የሺ የወሎ YouTube channel ተከታታዮች በሙሉ እንዴት ናችሁ? ከኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። ሰላማችሁ ብዝት ይበልልኝ። ዛሬ ደግሞ የማዘጋጀው መችቡስ ነው። ለመችቡስ የሚሆነኝን ዶሮዬን ከበረዶ ቤት አውጥቼ በዚህ መልኩ በረዶ ለቋል። አውጥቼ ስላስቀመጥኩት በረዶ ለቆልኛል ማለት ነው። ከዛ ደግሞ በመቀጠል ለመችቡስ የሚሆነኝን ይቅርታ 2 ኩባያ ሩዝ ነው ያደረኩት። እናንተ ከዛ በታችም ከዛ በላይም ማለት እንደ ቤተሰባችሁ እንደ ሰዋችሁ ብዛትና ማነስ ይወስነዋል። ከ3 ኩባያ በላይም ልታደርጉት ትችላላችሁ። እኔ ግን 2 ኩባያ ነው አሁን ያደረኩት ለጊዜውና ሩዜንም በዚህ መልኩ ዘፍዝፍ ያለው፣ ዶሮዬንም አሁን በዚህ መልኩ እንትን አድርጌ ያለው፣ ዶሮዬንም ይሄንን አነሳስቼ አጥባታለሁ ማለት ነው። ከዛ ደግሞ የማደርገውን አሳያችኋለሁ ማለት ነው። አመሰግናለሁ። እና ውዶቼ ተመልካቾቼ፣ ዶሮ የራሱ የተጠቀምኩት ምክንያቱም ብዙ ሰው ስለሌለ ለተወሰኑ ቀለል ላሉ ሰዎች ስለሆኑ ትንሽ ስለሆነ ያደረኩት አንድ ዶሮ ነው ያደረኩት። እናንተም አሁን ልክ እንደ ሩዙን ወደ 4 ኩባያም ከዛ በላይም ዶሮም ልክ እንደዛ ልትጠቀሙ ትችላላችሁ። እናንተ ማድረግ የምትችሉት ምንድነው? እንደ ሰዎቻችሁ ብዛትና ማነስ ነው የምታደርጉት ማለት ነው። እኔ አሁን ዛሬ ለጊዜው ብዙ ሰዎች ስለሌሉ ለአንድ ሁለት ሰዎች ስለሆነ አንድ ዶሮ ነው የተጠቀምኩት ማለት ነው። እሺ ውዶቼ ተመልካቾቼ፣ አሁን ደግሞ አንድ ሽንኩርት ልጬ አጥቤ ምናምን አዘጋጅቻለሁ። እና እዚህ ጋር ነጭ ሽንኩርት፣ ዝንጅብል፣ እዚህ ጋርም አንድ ቲማቲም፣ ቃሪያ ምን ይሄ ሁሉንም አልጠቀመውም፣ ትንሽ ነው የምጠቀመው፣ ግማሽም ማለት ነው። ትንሽ ነው እንደዚህ ቆርጥ አድርጌ ትንሽ ነው ቃሪያ የምፈልገው። ከዛ ደግሞ ዶሮዬንም ቆራርጬ ይኸው ጨውና ሎሚ አድርጌ ዘፍዝፌዋለሁ። ጨውና ሎሚ መደረግ አለበት፣ ምክንያቱም ያው እንትን ስለሚሉ። እንደገና ደግሞ ያው freezer እኛ ሀገር ላይ እንኳ ያው fresh fresh፣ በእርግጥ fresh ም ቢሆን ያው ዶሮ በደንብ መታጠብ በጣም መታጠብ ትፈልጋለች። እና እዚህ ሀገር ደግሞ freezer ነው የሚቀመጠው። ትታረዳለች፣ ወርም 2 ወርም freezer ይቀመጣል። ግዴታ በደንብ በጨው በሎሚ መዘፍዘፍ አለባት፣ መታጠብ አለባት ማለት ነው። እና እንደዛ አድርጌ ያለው ያው ሩዜንም በዚህ መልኩ ያው አሳይቻችኋለሁ። አሁን ድጋሚ ላሳያችሁ ብዬ ነው ዘፍዝፍ ያለው ማለት ነው። ከዛ አሁን ሽንኩርቴን ምናምኔን እከታትፋለሁ። ከዛ የሚቀጥለውን ደግሞ አሳያችኋለሁ ማለት ነው። እሺ ተመልካቾቼ፣ አሁን ደግሞ ሽንኩርቴንም ከትፌ ቅመሜንም አዘጋጅቼ ዶሮዬንም አጥቤ ሽንኩርቴንም በዚህ መልኩ ከትፌ ያለው ማለት ነው። አንድ ራስ ሽንኩርቱ በዚህ መልኩ ተከትፏል። ቲማቲሜም በዚህ መልኩ ከትፌዋለሁ። ዝንጅብልና ነጭ ሽንኩርትም በዚህ መልኩ፣ ቃሪያም የሚያስፈልገኝን ያክል በዚህ መልኩ ከትፌ ያለው ማለት ነው። ዶሮዬንም በዚህ መልኩ አጥቤ ምን ብዬ አዘጋጅቼ አቅርቤያለሁ ማለት ነው። እዚህ ጋር ደግሞ ደረቅ ቅመም፣ ይሄ ሎሚ፣ የደረቀ ሎሚ፣ dry ሎሚ፣ dry lemon ነው የሚሉት፣ የደረቀ ሎሚ ይሄው ያው ይሄም ይሄኛው ይሄ ደግሞ ማለት ነው የአብሽ፣ የደረቀ የአብሹ፣ ቆይ ላሳያችሁ። ቀፎውን አያችሁት? በዚህ መልኩ ነው ተዘጋጅቶ የሚቀርበው። ማርያምን ሽታው ማለት ነው ለሁሉም ነገር ብታደርጉበት በጣም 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 ነው የሚጥመው ሽታው፣ በጣም በእውነት በጣም። እና ይሄ በዚህ መልኩ customer በቃ በዚህ በጣም ምርጥ ነው። ለሁሉም ነገር ስታደርጉት በጣም ነው ሽታው ምርጥ የሚሆነው ማለት ነው። ከዛ ደግሞ እዚህ ጋር ያሉት ቅመሞችን ይሄው እነ ዝንጅብልም ሁሉም፣ እዚህ ጋር ደግሞ የተቀላቀለ ቅመም ነው። ያው እዚህ ጋር ደግሞ ያው ይሆናል ይሆናል ያልኳቸውን ቅመም በዚህ መልኩ አስተካክዬ አዘጋጅቻለሁ ማለት ነው። አሁን ወደ መስራቱ እገባለሁ ማለት ነው። እሺ ውድ ተመልካቾች፣ አሁን መስራት ጀምሬያለሁ። ዘይቴን አግያለሁ፣ ብረት ድስቴን አዘጋጅቻለሁ። ዘይቱ ግሏል። ብስማ ሽንኩርቴን ጨምራለሁ። ሽንኩርቴን በዚህ መልኩ ጠብሰዋለሁ።
ተመልካቾቼ፣ ሽንኩርቴ በዚህ መልኩ ጠብሻታለሁ። ከለሩ ቀይሯል። አሁን ደግሞ የምጨምረው ቅድም የከተፍኩትን ዝንጅብልና ሽንኩርት ማለት ነው፣ ነጭ ሽንኩርት ሁሉንም አላረገውም። ይህንንም አሁን በዚህ መልኩ አብሬ እጠብሰዋለሁ ማለት ነው። እንደዚህ አድርጌ እጠብሰዋለሁ። እሺ ውዶቼ፣ ሽንኩርቴ በዚህ መልኩ በስሏል፣ ተቁላልቶልኛል፣ ጠብሼዋለሁ ማለት ነው። ከዛ ቲማቲም አሁን የጠበስኩት ነጭ ሽንኩርቴ፣ መጀመሪያ ሽንኩርቴን አቁላለሁ። ከዛ ነጭ ሽንኩርትና ዝንጅብሌን ጨመርኩ ማለት ነው። ከዛ በዚህ መልኩ ከዛ ደግሞ አሁን ይሄን ትንሽ እንዳቁላላው፣ እሺ ውዶች፣ ይሄን እንዳቁላላው ደግሞ አሁን በመቀጠል ቃሪያ ይሄ ለነገሩ ቅድም አሳያችኋለሁ። ትልልቁ የማያቃጥለው ቃሪያ ማለት ነው። እነሱ የሚያቃጥል ስለማይፈልጉ የሚያቃጥለው አይፈልጉም። የማያቃጥለው ትልልቁ ቃሪያ ነው። ከዛ በመቀጠል ደግሞ ይሄንን ቅመሜ ጨምራለሁ። እንደዚህ አድርጌ አብሬ ጠብሰዋለሁ። ከዛ ልክ ይሄንን እንደጠበስኩኝ ደግሞ የተፈጩ ቅመሞችን እነዚህን እጨምራለሁ። ይሄ እንትን ነው፣ ማጂ ነው ማለት ይሄ ማጂ ነው። የሚፈረፈርም አለ፣ ልክ ደግሞ እርጥብ የሚመስል ማጅም አለ። ይሄ ማጂ ነው። ከዛ አሁን በመቀጠል ደግሞ አጥቤ ያዘጋጀዋትን ዶሮዬን ጨምራታለሁ ማለት ነው። ተገልበጪ ምን አስበሽ እና ይሄንን እንደዚህ አድርጌ እጠብሳታለሁ ማለት ነው። በዚህ መልኩ ትጠበሳለች ዶሮዋ አብራ ከዘይቱ ከምናምኑ ጋር ትንሽ ከደን አደርጋትና ትበስላለች። እሺ ተመልካቾች፣ ይኸው ዶሮ አሁን በዚህ መልኩ ከቅመሞች ጋራ አቁላልቻታለሁ። ጥብስ ነው ያደረኳት፣ አያችሁ። ከዛ አሁን ደግሞ በመቀጠል ብስማም የፈላ ውሃ አዘጋጅቻለሁ። የፈላ ውሃ ጨመርኩ እንደዚህ አድርጌ ማለት ነው። ከዛ በመቀጠል ጨው፣ ያው ቅድም ማጂ ስላረኩ ማጂ ጨው ስላለው ትንሽዬ ጨው አርግበታለሁ። ካነሰውም ቀምሼ አስተካክላለሁ። ትንሽዬ ጨው አሁን ሲታይ ብዙ ይመስላል በካሜራው ላይ ማለት ነው፣ ግን ትንሽ ነው፣ ትንሽ ነው ያረኩት። ከዛ እንደዚህ አድርጌ ትበስላለች ማለት ነው። ክድን አድርጊያት ትበስላለች። ከዛ ተመልሰን እንገናኛለን። እሺ ተመልካቾቼ፣ አሁን ደግሞ መጥቻለሁ ተመልሼ ማለት ነው። የመጣሁት ምንድን ነው፣ የበሰለችው ዶሮዬን እንትን ብዬ ቀብቼ ምን ብዬ oven ውስጥ እንዳስገባት ይሄ የሚያስፈልጉኝን ቅመሞችን አዘጋጅቻለሁ። ይሄኛው ነጭ ሽንኩርት የደረቀ ነው። ይሄኛው ደግሞ ቀይ ሽንኩርት የደረቀ ነው። ይሄ ዝንጅብል ነው። ይሄ ደግሞ የድንብላል ቅመም ነው። ይሄ የሲናሞል ቅመም ነው። ይሄኛው ቁንዶ በርበሬ ነው። ይሄ ያ ቅድም ያሳየዋችሁ ያብሹ የደረቀው ነው። በጣም ቆንጆ ነው። በጣም ለሁሉም ነገር ስትጠቀሙ ሽታው በጣም ቆንጆ ነው።
ከዛ ዘይቱ ደግሞ ይሄ በነገራችን ላይ የህንዶች ነው፣ ግን የትም ቦታ market አለ። አሁን እዚህ ጋር ምንድነው የሰናፍጭ የጎመን ዘር የሆነ እንትን የሚል አለ አይደለ? የሱ ፍሬ ነው፣ ግን ሽታው በጣም ቆንጆ ነው። በጣም ያያችሁት፣ በጣም በጣም ቆንጆ ዘይት ነው ይሄ ማለት ነው። በጣም ከዛ እዚህ ጋር አንድ ማንኪያ የሾርባ ማንኪያ የሚሆን ከዶሮዬ ከመረቁ ነው ያደረኩት ማለት ነው። ከዛ ይሄ ደግሞ ቢጫ color ኡን አረግበታለሁ እንደዚህ አድርጌ ሳላበዛ ማለት ነው። ከዛ በመቀጠል ዘይቴን ይሄንን ዘይቴን አረግበታለሁ እንደዚህ አድርጌ ሳላበዛ። ከዛ ያዘጋጀሁትን ቅመም አንድ ላይ ከዛ በመቀጠል እንደዚህ አድርጌ አዋህደዋለሁ። ጣዕሙ በጣም ቆንጆ ነው የሚሆነው ከምር እንደዚህ አድርጌ በዚህ መልኩ እንደዚህ አድርጌ እንትን አዋህጀዋለሁ ማለት ነው። ይቅርታ ቀላቅየዋለሁ። በዚህ መልኩ እንደዚህ አድርጌ ጨውም ሁሉ ነገርም አድርጌ ቀላቅየዋለሁ። እሺ ተመልካቾቼ ዶሮዬ በዚህ መልኩ በስሎልኛል። ከዛ አውጠዋለሁ ማለት ነው። በዚህ መልኩ በስሏል፣ አውጠዋለሁ። እሺ ተመልካቾቼ ዶሮዬን በዚህ መልኩ በስላልኛለች። ቅድም የሚያዘጋጀውት ቅመም ዘይት እና ጨው ምናምን ጨምሬ በዚህ መልኩ ነው ቀባዋለሁ። የምቀባው ግን በእጄ ነው፣ ጓንት ስላደረኩ ማለት ነው። ጓንት ስላደረኩ በእጄ ነው የምቀባው። ጓንት ካላደረግን ግን ይሄ ቅድም ያረኩት ከለሩ ምናምን እጃችን ላይ ቢጫ ሆኖ ነው የሚቀረውና ጓንት ብናረግ፣ ጓንት ከሌለም ደግሞ የሆነች ቡርሽ ነገር አለች በሷ ግን እንደፈለግን አድርገን የምናረገው ጓንት ለብሰን እንደዚህ በዚህ መልኩ ስንቀባው የፈለግነውን ማድረግ እንችላለን ማለት ነው። ጓንት ከሌለም ደግሞ እንደዚህ እያደረግን በተለይ ቅመሙ ማለት ነው። አሁን ይሄ ያደረኩት ቅመም ይሄ ድንብላል ቅመሙ፣ ቁንዶ በርበሬ፣ ሁሉም ሞቅ ሞቅ አድርገን ትንሽዬ ቅመማ መፍጫ አለች አይደለ? በእሷ ስናረገው የበለጠ የበለጠ ጣዕሙ በጣም ቆንጆ ነው። በጣም ቆንጆ ነው የሚሆነው። በቃ ሞቅ ሞቅ አድርገን ፍጭት ስናረገው በጣም አሪፍ ነው። እና አሁን በዚህ መልኩ ይሄን ይመስላል ቀብቻታለሁ ማለት ነው። እሺ ተመልካቾቼ ቅድም የዘፈዘፍኩትን ሩዜም አሁን ከ15 ደቂቃ በኋላ ምናምን እስከ 15 ደቂቃ ዘፍዝፌዋለሁ። ከዛ አጥቤ ምን ብዬ አዘጋጅቼ ዶሮዬን አውጥቼ ጨውን ሁሉ ነገር አስተካክዬ ከዛ አሁን ሩዜን እጨምራለሁ። ሩዜን በዚህ መልኩ ጨምራለሁ። በዚህ መልኩ ጨምራለሁ ማለት ነው። እሺ ተመልካቾቼ sorry ሩዜ በዚህ መልኩ ውሃውን ጨርሶ ማለት ነው። ውሃውን ጨርሶ በዚህ መልኩ ትንሽ ስለሚቀረው ይሄ እስከሚመጥ ድረስ እንደዚህ አደርግና ምክንያቱም ትንሽ ስለሚቀረውም ይሄ እንፋሎት እንዳይወጣ ስለሚያደርገው እዛው ብስል ይልልኛል ማለት ነው። ጋዙን ቅንስ አድርጌዋለሁ። ከዛ በዚህ መልኩ እተወዋለሁ። ከዛ በእንፋሎቱ በራሱ ምጥጥ ሲያደርግ normal ሆኖ ይበስላል። ቡክትም አይልም። በደንብ ከበሰለ ደግሞ ቡክት ስለሚል ያው አስቸጋሪ ስለሆነ እንደዚህ አድርጌ አድርገዋለሁ ለአንድ 10 ደቂቃ ማለት ነው። ሰላም ውዶቼ ተመልካቾቼ፣ መችቡሴ በዚህ መልኩ በስሎ ጨርሻለሁ ማለት ነው። አያችሁ በዚህ መልኩ እስመ አብ ወመንፈስ ቅዱስ በዚህ መልኩ አብስያለሁ ማለት አሁን በደንብ እንትን ይቅርታ በአንድ እጅ ስለሆነ ሩዙ ብረት ድስቱ ይሽከረከራል። አንድ እጅ እየቀረጽኩ አንድ እጅ ስለሆነ ለዛ ነው ብረት ድስቱ የሚሽከረከርብኝ ማለት ነው። እና ፍርፍር ያለ ሩዝ ነው የሚሆነው ውሃ ሳናበዛ መካከለኛ መጠነኛ አድርገን ካረግነው ይሄው በዚህ መልኩ ፍርፍር ያለ ሩዝ ነው የሚሆነው ማለት ነው። ቡክት አይልብንም። እና ቅድም oven ውስጥ ቅድም የቀባዋት ዶሮ ከሩዝ ያውጥቼ ቅመም አድርጌ የቀባዋት ዶሮም ይኸው በዚህ መልኩ በስላለች። አገላብጬ ነው ያበሰልኩት። በውስጥም በውስጧም በዚህ ላይም በታችም ነው ያበሰልኳት ማለት ነው። እና ይኸው እዚህ መልኩ ይመስላል። ስለዚህ like እያደረጋችሁ share እያደረጋችሁ አበረታቱኝ ማለት ነው። ገና አዲስ ጀማሪ ነኝና like አድርጉልኝ፣ subscribe አድርጉልኝ፣ share አድርጉልኝ፣ አበረታቱኝ። የእናንተን ብርታትና የእናንተን ድጋፍ እፈልገዋለሁ። የእናንተ ድጋፍ የእናንተ ብርታት ያስፈልገኛል። አዲስ ነኝ። Like አድርጉልኝ፣ subscribe አድርጉልኝ። የየሺ የወሎ YouTube channel ተከታታይ እናት፣ እህት፣ ወንድሞቼ በሙሉ አበረታቱኝ። በጣም በጣም ከልብ አመሰግናለሁ። እወዳችኋለሁ፣ አከብራችኋለሁ። በመላ ዓለም የምትገኙ bye bye።